ትውልድን ማክሰር ወይስ ብድር? የሰብአዊ መብት ረገጣና የለጋሾች ቸልታ። አበዳሪዎች በእጅ አዙር የሰብአዊ መብት ረገጣን ሲያበረታቱ፣ የምዕራቡ ዓለም የፖለቲካና የዲፕሎማሲ ደላሎች ወይም ላቢስቶች አምባገነናውያንን የስልጣን እስትንፋስ በመስጠት የአገሪቱን ዜጎች በሰብአዊ መብት በማስረገጡ ረገድ የሚጫወቱት ሚና። አገርን ማልማት፣ አገርን መገንባት የዜጎች ሁሉ ግዴታ ነው። የአገር ልማትና እድገት ቅዋሜ የሚገጥመው ሳይሆን በዜጎች ሁለንተናዊ ጥረት ሊጎለብት የሚገባ የወል ተግባር ነው። ልማትና እድገት በአምባገነናውያን እግር ተወርች ተጠፍሮ ዜጎች እንዲሰቃዩ ሲደረግ ከልማትና እድገት በስተጀርባ ያሉትን እውነታዎች መፈተሹ ግድ ይላል። በተራቡ፣ በተቸገሩና እድገት በሚሹ ዜጎች ስም ከለጋሾች ወይም አበዳሪዎች የሚሰበሰበውን መዋለ ንዋይ ተጠቅሞ መንግስት ዜጎችን ለመግደል፣ ለማሰር፣ የመናገር የመጻፍ መብትን ለመገደብ፣ የፍትህ ስርዓትን ለማላሸቅ፣ የስቃይ አያያዝን ወይም torture ን ለማስፈጸም ሲጠቀም ለጋሾችና አበዳሪዎች በእጅ አዙር ጭቆናን ለማስፋፋት ተባባሪ አይሆኑም ለማለት አይቻልም። ከተለያዩ የመገናኛ ብዙሃን ዘገባዎች ለመረዳት እንደተቻለው ኢትዮጵያ ከመቼውም ጊዜ በላቀ መልኩ ከዓለም ባንክ የ1.8 ቢሊዮን ዶላር ብድር አግኝታለች። ብድሩ እንደ ቀድሞው ለልማት ይውላልን? እድገትን የሚሻው ድሃው ወገን ከብድሩ ተጠቃሚ ይሆናልን? ወይስ እንደ ማፊያ የሚንቀሳቀሰው ህወሓት መራሹ መንግስት የብድሩን ወፍራም ወፍራም ክፍል እየቆረሰ ወደ ትግራይ ይወስደዋል? ወይስ በህገወጥ የገንዘብ ዝውውር ብድሩን የህወሓት ዘራፊዎች ከሀገር አስኮብልለውና በባዕዳን ባንክ አስቀምጠው ለህወሓት ልጆችና የልጅ ልጆች የተቀማጠለ ኑሮ መጪው ትውልድ ዕዳ ከፋይ ይሆናል? በጉዳዩ ላይ ባለሙያ ጋብዘናል። በዳላስ ቴክሳሱ የካሊን ኮሌጅ የኢኮኖሚ ፕሮፌሰር የሆኑት ፕሮፌሰር መሐመድ አባጀበል ጣሂሮ ከቢቢኤን ጋር ቆይታ አድርገዋል። ካፍታ ቆይታ በኋላ እንመለሳለን። ፕሮፌሰር መሐመድ ጣሂሮ፣ እንግዲህ አሁን ባገኘነው መረጃ መሰረት የዓለም ባንክ ወይም World Bank 1.8 ቢሊዮን ዶላር ለኢትዮጵያ ሰጥቷል። ከዚህ 1.8 ቢሊዮንም ደግሞ በ installment በቀጥታ ለኢትዮጵያ መንግስት የሰጠበት ሁናቴ ይታያል። እንግዲህ ይህ የሆነው ከ400 በላይ የሚሆኑ ንጹሐን ዜጎች በኢትዮጵያ ላይ ተገድለዋል ብለው Human Rights Watch በዘገበበት ማግስት ነው። የተለያዩ ዓለም አቀፍ የሰብአዊ መብት ድርጅቶች ይህንኑ እያስተጋቡ በሚገኙበት ሰዓት ነው። ኢትዮጵያ ውስጥ እንግዲህ ህዝቡ እየተጨቆነ ነው። እስከ 100 ሚሊዮን የሚደርሰው ህዝብ በሙሉ በጭቆና ስር ነው ያለው። ምዕራባውያኑ ይህንን አይነት ልጋሴ በሚያደርጉበት ሰዓት፣ ይህንን አይነት ስጦታ በሚያደርጉበት ሰዓት ከፍ ያለ double standard አይታይም ወይ? ህዝብን የማስጨረስ፣ ይሄ 1.8 ቢሊዮን ዶላር ነገ ህዝብ የሚገደልበት፣ ህዝብ አደጋ ላይ የሚሆንበት፣ እንደዚሁም ደግሞ በ money laundering ገንዘብ ከሀገሪቷ የሚወጣበት ነው እና ይህንን ነገር እንዴት ይመለከቱታል? እንደ ማፊያ ለሚንቀሳቀስ ስርዓት 1.8 ቢሊዮን ዶላር አንስቶ መስጠት ማለት ምንድን ነው?
በጣም የሚገርም ነው ወንድም ሳድቅ። እና አሁን እንዳልከው በዚህ አመት ብቻ፣ በዚህ የኢትዮጵያን አመት ብቻ 1.8 ቢሊዮን የአሜሪካን ዶላር ከ World Bank ተሰጥቷቸዋል። ባለፈው ሳምንት ብቻ 829 ሚሊዮን የአሜሪካን ዶላር ነው የተሰጣቸው። እና World Bank ኢትዮጵያ ውስጥ የሚካሄደውን ነገር ያውቀዋል። ትልቅ double standard ነው ያለው አንተ እንዳልከው። እና አምስት ትልልቅ ፕሮጀክቶች ፋይናንስ ይሆናሉ በዚህ ይላል World Bank። እና በፊትም እንደተናገርነው ለስርቆት የሚያመች ትልልቅ ፕሮጀክቶችን ነው የሚሰሩት። እና ትልቁ ችግር አሁን ኢትዮጵያ ውስጥ ያለው እቃ የሚገዙና እቃ የሚያስመጡት የመንግስት ባለስልጣኖች ወይንም ደግሞ የእነሱ company ዎች ናቸው በእጅ አዙር። እና በ1 ሚሊዮን የሚገዛ እቃ በ8፣ 9፣ 10 ሚሊዮን ነው የገዛነው እያሉ ነው መልሰው ለመንግስት የሚሸጡት። ይሄ money laundering ወይንም ደግሞ ካፒታልን ከሀገር ውስጥ ወደ ውጭ ማሸሽ፣ በዚህ ላይም ሰርተን ነበር የሆነ ፕሮግራም። እና ለዛ የሚያመቻቸው ትልልቅ ፕሮጀክቶችን ነው የሚሰሩት። አምስት ትልልቅ ፕሮጀክቶች ይላል ሳነብ ሰነዱን። እና በጣም የሚያሳዝን ነገር ነው። ኢትዮጵያ እንደዚህ አይነት ዲሞክራሲ የሌለበት፣ ሰው የሚገደልበት፣ በ Human Rights Watch ባለፈው ሳምንት የወጣው ከ400 ሰው በላይ ነው የተገደለው፣ የታሰሩት፣ torture የሆነው፣ አካለ ስንኩል የሆነ ሰው ተብሎ እንግዲህ ተነግሯቸዋል። እና መልሰው ይህን ያህል ገንዘብ ለእነሱ መስጠት ማለት ይሄ ገንዘብ ተመልሶ ወደ ምዕራብ አገር ባንኮች ነው የሚሄደው እና ይሰረቃል፣ ያውቁታል። ለምን እንደሚያደርጉት በጣም ግራ የሚያጋባ ነገር ነው። እና እንግዲህ ተጠያቂው ህዝቡ ነው። በህዝብ ስም ነው የሚበደሩት። እኔና አንተ ልጆቻችን ናቸው ይህን የሚከፍሉት እና እነሱ ምን ቸገራቸው? መበደር፣ መስረቅ፣ ይህን 25 ዓመት ያደረጉት ነገር ነው።
እንግዲህ 1.8 ቢሊዮን ዶላር የሚሰጠው ለአንድ አካባቢ ተወላጆች ለሆኑ እስከ 100 ለሚደርሱ ማፊያ፣ እንደ ማፊያ የሚንቀሳቀሱ፣ የሀገሪቷን ኢኮኖሚ፣ የሀገሪቷን የመከላከያ ኃይል፣ የሀገሪቷን የመገናኛ ብዙሃን ለተቆጣጠሩ አካላቶች ነው። ይሄ ነገር በተለያየ ቦታም እየተዘገበ ነው ያለው። አንዳንድ የጀመሯቸው ፕሮጀክቶች ራሳቸው ችግር ውስጥ የወደቁበትን ሁናቴ እናያለን። ለምሳሌ የህዳሴ ግድብ ብለው የጀመሩት ግድብ ቦንድ በህገወጥ መንገድ በመሰብሰባቸው ሳቢያ በዩናይትድ ስቴትስ ውስጥ እንግዲህ ለቅጣት የተዳረጉበትን ሁናቴ ተመልክተናል። እና በተለያየ መልኩ በአጠቃላይ ኢትዮጵያ ውስጥ ያለው አካሄድ ትክክል እንዳልሆነ እየተገለጸ ነው። ዓለም አቀፍ እንቅስቃሴዎች አሉ፣ ተቃውሞዎች አሉ። በኢትዮጵያ ውስጥ ያለውን የፖለቲካ ሂደት በመቃወም የሚንቀሳቀሱ አካላቶች አሉ። የህዝብ ሙስሊሙ ማህበረሰብ የሚያደርገው ተቃውሞ አለ። የኦሮሞ ማህበረሰብ የሚያደርገው ተቃውሞ አለ። አገሪቷ ውስጥ አለመረጋጋት አለ። በማንኛውም ሰዓት ማንኛውም ነገር ሊከሰት ይችላል። በሰሜን በኩል የተጀመሩ ጦርነቶች አሉ። የድንበር ጉዳይ አለ። በጋምቤላ ውስጥ ያለው ችግር አለ። የወልቃይት ጥያቄ አለ እና አገሪቷ stable አይደለችም፣ የተረጋጋች አይደለችም። እና እንዴት ነው ይሄ ነገር እንደ አንድ ኢኮኖሚስት እንዴት ይመለከቱታል? የነገው ትውልድ የሚከፍለውን 1.8 ቢሊዮን ዶላር ምናልባት ወለድ የለበትም ሊሉት ይችላሉ። እና ምንድን ነው ወለድ ከሌለው in return በተመላሹ ምንድን ነው ህዝቡ የሚከፍለው እና እንዴት ያዩታል ይሄንን?
እስካሁን እኛ በሰራነው አሃዝ ወንድም ሳዲቅ፣ ኢትዮጵያ ይሄ የወያኔ መንግስት በኢትዮጵያ ህዝብ ስም ወደ 40 ቢሊዮን የአሜሪካን ዶላር ተበድረዋል። እና የኢትዮጵያ GDP፣ ኢትዮጵያ ውስጥ የሚመረተው ነገር በሙሉ በአመት ወደ 56 ቢሊዮን ዶላር ነው። እና እነሱ ደግሞ 40 ቢሊዮን ዶላር ተበድረዋል በህዝብ ስም። እና ይሄ ደግሞ መከፈል አለበት። ወለዱ ራሱ በብዙ ሚሊዮን ዶላር ነው የሚቆጠረው በአመት፣ principal ኡን ተውና። እና ይሄ በህዝብ ስም የሚያደርጉት ነገር ነው። አንዱም እኔ የማየው ይህን World Bank prominent የሆኑ የኢትዮጵያ ሰዎች፣ ውጭ የሚኖሩ ሰዎች ይሄ ለእነሱ የምትሰጡት ገንዘብ የሚሰረቅ ገንዘብ ነው እና ይሄ መንግስት ከወደቀ አይከፈልም ብለን ለእነሱ መንገር መቻል አለብን። እና አንዱም ያለው ይሄ ነው። ፈረንጅ ገንዘቡን ይወዳል እና ይሄ ገንዘብ የምታጡት ይሆናል እና ይሄ የሚሰረቅ ለሌባ እያወቃችሁ የምትሰጡትን ገንዘብ ይሄ መንግስት ሲወድቅ በተቻለን መጠን የሚመጣው መንግስት የህዝብ መንግስት የሚሆን ከሆነ ይሄ ገንዘብ እንዳይከፈላችሁ ነው የምናደርገው። ምክንያቱም እያወቃችሁ እንደሚበላ እያወቃችሁ ነው የምትሰጡት ብለን ለ World Bank መናገር መቻል አለብን። አንዱ ያለው ይሄ ነው። ሌላውን ነገር እያወቁ ነው የሚሰጧቸው እና ምንም ማድረግ አይቻልም እና ገንዘባችሁ አይከፈልም ብለን ለነሱ መንገር መቻል አለብን። አንዱ ያለን እኛ option ውጭ ያለነው ሰዎች ይሄ ነው።
ምናልባት ጆሮ ዳባ ልበስ ብሎ World Bank ይህንን ነገር በሚያደርግበትና በሚሰጥበት ሰዓት በ World Bank ውስጥ corruption ሊኖር ይችላል። ከዚህ አምባገነናዊ መንግስት ጋር አብሮ በመስራት ገንዘብን አሽከርክሮ ተጠቃሚ የመሆን፣ የኢትዮጵያ ሕዝብ ነገ የሚከፍለውን ወይም ደግሞ የኢትዮጵያ ማዕድን ተዝቆ የሚከፈልበትን፣ የነገው ትውልድ የሚከፍለውን ነገር አብሮ የመጠቃቀም አይነት ሂደት ሊኖር ይችላል። Lobbyist ኦች አሉ፣ የተለያዩ ነገሮች አሉ፣ የተለያዩ የሚደረጉ ነገሮች አሉ። አምባገነናውያን መንግስታቶች ራሳቸውን ለማቆየትና ለመቀጠል የሚያደርጉት ጥረት አለ እና ምናልባት አብሮ በሙስና ወይም በ corruption አብሮ የመስራት አይነት ነገር ሊኖር ይችላል።
ሊኖር ይችላል። የ World Bank ተወካይ፣ ኢትዮጵያ፣ ሱዳን እና ደቡብ ሱዳን ተወካይ ሱዘን ተርክ ትባላለች እና እሷ ደግሞ የፖለቲካ appointee ናት። እና የአሜሪካን መንግስት ስራ ስታየው አብዛኛው የ World Bank ሰራተኞች አሜሪካውያን ናቸው እና የእነሱን ስራ ስታየው አሜሪካን አሁን 19 ትሪሊየን ዳለር እዳ አለባት እና ይሄ ሁሉ እዳ የተከማቸው lobby በማድረግ ነው። የአሜሪካን ፖለቲከኞች በእነሱ campaign ሲያደርጉ ገንዘብ እየሰጣቸው ከዛ ሲመረጡ ደግሞ ብድር መላሽ እየሆኑ ነው ይህን ሀገር ይህን ያህል ዕዳ ውስጥ የከተቷቸው። እና የኢትዮጵያ መንግስት lobby ያደርጋል። ዋሽንግተን አሁን ከትናንት ወዲያ ያየሁት አንድ ሪፖርት አላሙዲን ነው የሚከፍልላቸው ለ lobby፣ ጠበቆች ቀጥሮ ዋሽንግተን ዲሲ የአሜሪካን መንግስት lobby ያደርጋሉ። እና World Bank ም እንደዛ ነው ይህን ገንዘብ የሚያባክኑት። የአሜሪካን መንግስት ስራ ስታይ እሱ ይገባሃል። ለምን 1.8 ቢሊዮን ዶላር አንስቶ ለኢትዮጵያ መንግስት እንደሚሰጡ ሊገባህ ይችላል። እና lobby ይደረጋሉ። ይሄንን ብድር approve የሚያደርጉትን ሰዎች lobby ታደርጋለህ፣ ሰው ትልክባቸዋለህ። ጓደኛ ፖለቲከኞችን፣ ሴኔተሮች እየደወሉ ስጧቸው፣ ይህን ገንዘብ ይፈልጋሉ፣ ድሃ ሀገር ነው፣ GDP ከአመት 11% እያደገ ነው፣ ጥሩ ስራ እየሰሩ ናቸው፣ ስጧቸው እያሉ ይገፋፏቸዋል። እና ትክክል ነው። የአሜሪካን መንግስት ስራ ስታይ ገንዘብ ማባከን ነው። ይሄም ያው የአሜሪካንን ገንዘብ የማባከኑ አካል ነው እና ሊገርመንም አይገባም። የአሜሪካን መንግስት ስራ ስታይ ልክ እዚህ የሚያደርጉትን ነው World Bank የሚደረገው።
ፕሮፌሰር መሐመድ ጣሂሮ በጣም አመሰግናለሁ። እንግዲህ በሌላ ጊዜ ደግሞ ሰፋ ባለመልኩ ይህንን የምንቃኝበት አጋጣሚ ይኖራል። መልካም ቀን ይሁንልዎ።
አመሰግናለሁ። ለምሳሌ።